ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ይህ የ14ተኛው ጥያቄ የምንሰራበት ደርስ ነው። ኢንሻአላህ 14ተኛው ያው አብሮ የሚለቀቀው ማለት ነው። ጥያቄና ደርስ አብሮ ይለቀቃል፣ ሁለት ቪዲዮ። 14ተኛው ትምህርቱን አለ። አሁን ይሄኛው 14ተኛ ጥያቄዎች የምንሰራበት ቪዲዮ ነው። እሺ፣ አጠቃላይ 10 ናቸው ጥያቄዎቹ። ማለትም እያንዳንዱ ውስጡ ብዙ ጥያቄ ያለው ግን 10 ናቸው አጠቃላይ። የመጀመሪያው አንደኛው ምን ይላል? አንደኛው ቪዲዮ የምታዩ ቀዩን ተከተሉ፣ ያው ድምጽ ከሆነ በኪታባችሁን ተከታተሉ። አንደኛው ምን ይላል? بين ግልጽ አድርግ፣ كل اسم ሁሉንም ስም፣ وخبر ኸበርንም፣ لكان የካነ፣ وأخواتها እህቶቿ የእሷንም እህቶች፣ في الجمل አረፍተ ነገሮች፣ الآتية ቀጣይ የሚመጡት ላይ፣ ቀጣይ የሚመጡት አረፍተ ነገሮች ላይ የካንና እህቶቿ የእሷ اسم አላት አይደለ? ስማቸውንና ኸበራቸው። ምክንያቱም ሙብተዳና ኸበር የነበሩት ደርስ ላይ እንዳየነው ሙብተዳና ኸበር ላይ የነበሩት ካነና እህቶቿ ሲገቡ ሙብተዳ የነበረው ምን ይባላል ብለናል? اسم كان። ኸበር የነበረው خبر كان አይደለም? ስለዚህ የካነ ስምና ኸበር አላት። ወይ ደግሞ 50 ከሆነ የገባው የ50 ካነና ኸበር ይባላል አይደለ? ስለዚህ ኸበሩ ሙብተዳውንና ኢስሙንና ኸበሩን አውጡ እያለ ነው፣ ተናገሩ እያለ ነው። ስለዚህ አንደኛውን ለምሳሌ ቢሰራው كان محمود شجاعا አለ አይደለ? ያው كان ገባ፣ محمود ያው ይሄ ሙብተዳ የነበረው ኢስሟ ነው፣ መርፉዕ ነው እንደምታዩት። ሹጃዓንስ ምንድን ነው? ኸበሯ ነው። መርፉዕና መንሱብ ላይ እንደሆነ እያያችሁ መለየት ትችላላችሁ። እዚህ ካን አለች እዚህ ጋር ቀጣይ የመጣው ማን ነው? መሕሙዱን ያው ረፍዕ ላይ ነው ያለው። ማን ነው ይሄ? ኢስሟ የእሷ ስሟ። ሹጃዓን የሚለው ሳ ምንድን ነው? በነስብ የመጣው ሁለተኛ ላይ የመጣው ምንድን ነው? ይሄ የእሷ ኸበር ነው ማለት ነው። ይሄ ሁሉም ቀላል ነው። በዚሁ ቀጥሎ እሱ መጽሐፉ ላይ ያው የሰራውን ብታዩት ይኸው አንደኛው ማለት ነው። الجملة አለና ያው كان محمود شجاعا ብሎ መጀመሪያ ላይ ያስቀመጠ፣ ቀጣይ አረፍተ ነገሮችንም ያው ዘረዘረ። ምን አለ? اسم كان አለ እዚህ ጋር የካነ ስሟ አለና መሕሙድን አወጣ። خبر كان ብሎ ደግሞ የማንን አወጣ? ሹጃዓን አለ። ከዛ ሌሎችንም ያው ስሩ እናንተ ጁምላ ብሎ አውጥቷል። ሁሉንም እናንተ መጽሐፉን ሳታዩ በራሳችሁ ስሩ። አንደኛውን ካስረዳኋችሁ ሌላውን ቀላል ነው። እሺ፣ ሁለተኛው ጥያቄ أدخل አስገባ፣ كان ካነን አስገባ፣ على كل جملة በሁሉም አረፍተ ነገር ላይ፣ من الجمل አረፍተ ነገሮች፣ الآتية ቀጣይ የሚመጡት አረፍተ ነገር ላይ ካነን አስገባ። واشكل ሐረካ አርግበት፣ آخر كل كلمة آخر መጨረሻ፣ كل كلمة የሁሉንም ቃል የመጨረሻውን፣ فيها እሷ ላይ። ምን እያለ ነው? ካን አስገባ። እያንዳንዱ አሁን ቀጣይ የሚመጣው አረፍተ ነገር ላይ ምን አድርግ ነው ያለው? ካነስ ዘጠኝ አረፍተ ነገር ሰጥቶናል። እኔ አንዱን ነው የምሰራው፣ እናንተ ሌላውን ትሰራላችሁ። ካን አስገቡና ሐረካ አድርጉበት። ለምሳሌ እኔ ሶስተኛውን ብሰራ الباب مفتوح አለ፣ በሩ ተከፍቷል። እኔ ምን እላለሁ ስታስገቡበት? كان الباب مفتوحا እላለሁ። አያችሁ አይደለ? ካነ ሐረካ አድርጉበት። كان الباب ያው باب የሚለው الباب مفتوح የመጀመሪያው الباب ሙብተዳ የነበረው የካነ ኢስሟ የሚሆነው በዶማ ነው፣ አይቀየርም አይደለ? كان الباب مفتوحا አያችሁ፣ مفتوح የነበረው ግን ምን አደርገዋለሁ? مفتوحا አደርገዋለሁ ካነ ሲገባ ማለት ነው። የሁለተኛው ይሄ ነው። ሶስተኛው ከሁለተኛው ዘጠኝ ጥያቄ ያለው አንዱን ሰርቼዋለሁ። እናንተ የተቀሩትን ሙሉውን ስሩ ኢንሻአላህ። ይኸው ሁለተኛው ሰርቶታል። ለምሳሌ እኔ የሰራሁት የትኛው ነው? ይኸው እዚህ ጋር الباب مفتوح የነበረው ምን አደረገው? كان الباب مفتوحا። ሌሎቹንም ሁሉንም ሰርቷቸዋል። እናንተ የመጽሐፉን ሳታዩ በራሳችሁ ስሩ። እሺ፣ ሶስተኛው ጥያቄ ምን ይላል? أدخل አስገባ፣ صار ሷረን አስገባ፣ على كل جملة በሁሉም አረፍተ ነገር ላይ፣ من الجمل አረፍተ ነገሮች፣ الآتية ቀጣይ የተጠቀሱት አረፍተ ነገሮች ላይ ሷረን አስገባ። واشكل آخر كل كلمة فيها واشكل ሐረካ አርግበት آخر كل كلمة فيها እያንዳንዱ ቃል መጨረሻው ላይ ሐረካ አድርግበት ይላል አይደለ? መጨረሻ ላይ ሐረካ አድርግበት። እሺ፣ ለምሳሌ እኔ አራተኛውን ብሰራ الهواء بارد ይላል አይደለ? الهواء አየሩ بارد ብርድ ነው አለ አይደለ? ስለዚህ እኔ ማን አስገባን ያለን صار አይደል አስገባ ያለው። ስለዚህ ምን ያለው? صار الهواء باردا አይደለም ነው። ያው ሐረካ አረኩበት። صار الهواء ሐረካ አድርጉበት። የመጨረሻውን በተለይ ቃላቶች ፊደሎች عفوا صار الهواء አያችሁ አይደለ? ቪዲዮ የምታዩ ጽሁፉን እዩት። الهواء بارد ነበር አይደለ? صار ሲገባበት ምን ሆነ? صار الهواء፣ الهواء የነበረው አይቀየርም። صار الهواء بارد የነበረው ግን باردا ይሁንና صار الهواء باردا ከ بارد ወደ ምን ተቀየረ? ወደ باردا ተቀየረ ማለት ነው። እሺ፣ صار ደግሞ እንደ ከዚህ በፊት እንዳየነው ማዕናዋ ምንድን ነው? ሆነ ለማለት ነው አይደለ? እሺ፣ ሶስተኛውን እንየው መጽሐፉ የሰራውን الهواء የሚለውን ነው የሰራሁት። ስለዚህ ይኸው እዚህ አለ። ያው ማከብበትን እዩት። صار الهواء باردا ብሎ ሰራው ማለት ነው። ሌላዎቹንም ሰርቷቸዋል። እናንተ ግን በራሳችሁ ነው የምትሰሩት መጽሐፉን ሳታዩ በኋላ ላይ ማየት ትችላላችሁ። እሺ፣ አራተኛው እንደተነጋገርነው ያው መጽሐፍ አላችሁ፣ ደብተር አላችሁ የቤት ስራውን ሁሉ የምትሰሩበት። እስካሁን እንግዲህ ደብተሩ ብዙ ሄዷል። በጣም ብዙ ጽፋችኋል እርግጠኛ ነኝ ኢንሻአላህ። እሺ፣ አራተኛው أدخل አስገባ፣ ليس ለይሰን አስገባ፣ على كل جملة እያንዳንዱ አረፍተ ነገር ላይ من الجمل አረፍተ ነገሮች الآتية ቀጣይ واشكل ሐረካ አርግበት آخر كل كلمة فيها የመጨረሻውን የቃሉ የመጨረሻውን ፊደል ሐረካ አርግበት ይላል። ይሄ ደግሞ ለይሰን አስገባ ነው። ያው ቀላል ነው። ليس አስገባ ስለሚል አራት ሳይሆን ቅድም አራት ስለሰራው ስምንተኛው የምሰራው القط جائع ይላል። القط ድመቱ جائع ምን ብሏል? ርቦታል ማለት ነው። እሺ፣ ምን አደርጋለሁ? ليس ሳስገባበት عفوا ليس ባስገባ ምን አለው? ليس القط جائعا ያቸው አይደለ? ሐረካ ሳረግበት ليس ያው እኔ ሁሉንም ነው ሐረካ የማረገው እንድታዩት ብዬ፣ እሱ ግን ሐረካ አድርጎ ያላችሁ በግዴታ የቃሉን የመጨረሻ ፊደሉን ነው ያለው። ليس القط جائعا አያችሁ አይደለ? القط ነበረ፣ እሱን አልቀየርኩትም። ያው እንደምታዩት ነው። القط ያው ዶማ ነው፣ እዚህም ዶማ ነው። جائع ነበረ። ليس القط جائعا አይደለ? በህጉ በተማርነው መሰረት እንደዚህም ይቀይራል አይደለም? እሺ፣ ከዛ አራተኛው ነው ይሄ። ሌላውንም ሁሉንም እናንተ ስሩት። መጽሐፉ ላይ ያው እንደምታዩት ሁሉንም ሰርቶታል። አዎ፣ እዚህ ያለን የሰራሁት ያው ليس القط جائعا፣ القط جائع የነበረው ማለት ነው። ኢንሻአላህ ቀላል ነው። አምስተኛው ምን ይላል? أدخل አስገባ፣ أصبح ን አስገባ على كل جملة من الجمل الآتية واشكل آخر كل كلمة فيها። እንደ ቅድሙ ነው ይሄኛው። ምን ይላል እዚህ ጋር ግን ምን አስገባ ነው የሚለው? أصبح ን አስገባ ነው የሚለው። እሺ፣ ሰባተኛውን ብንሰራ الماء ውሃው እኮ جامد ደርቋል። ስለዚህ ምን ይላለሁ? أصبح الماء جامدا። أصبح الماء ይኸው الماء ነበረ፣ አሁንም አይቀየርም። الماء جامدا፣ جامد የነበረው ግን ምን ይሆናል? جامدا። أصبح ምን ማለት ነው ማዕናው እዚህ ጋር? أصبح الماء جامدا፣ الماء جامد ውሃው ደርቋል ነው አይደለ? أصبح الماء جامدا ካል ግን ውሃው እኮ ደረቀ ጠዋት ላይ ማለት ነው። እሺ፣ አምስተኛው የሰራውን መጽሐፉ ላይ ብታዩት አያው እዚህ ያለ أصبح الماء جامدا፣ ሌላው ሁሉንም ሰርቶታል። እናንተ ያው በራሳችሁ ትሰራላችሁ። አንዳንድ እንዴት እንደሚሰራ ካሳየኋችሁ ይህን እያንዳንዱ ጥያቄ ላይ ኢንሻአላህ በቂ ነው። ስድስተኛው ደረስን። أتمم ሙላ الجمل الآتية ቀጣይ أتمم ሙላ الجمل አረፍተ ነገሮችን الآتية عفوا ቀጣይ የተጠቀሱትን አረፍተ ነገሮች ሙላ። ማለትም ክፍተት አለ፣ dash ሙላ ሙላ dash ቦታውን ሙላ ለማለት ነው። እሺ፣ ثم اضبط أواخر كلماتها بالشكل። ثم اضبط ማለት እንግዲህ ለይ ማለት ነው። ضبط አድርግ፣ ለይ፣ ሐረካውን ዶማ ነው ከስራ ነው የሚለውን። أواخر የመጨረሻው كلماتها የቃላቶቹን መጨረሻ ማለት ነው። بالشكل በሐረካ ከስራ ዶማ እያደረግ ማለት ነው። እሺ፣ ምን ይላሉ? ለምሳሌ አንደኛው ምሰራ كان الحاكم። አሁን ለምሳሌ الحاكم ማለት ነው አይደለ? ዳኛው ምን ነበረ? ለምሳሌ ከፈለጋችሁ ፍትሃዊ ነበረ፣ ሙሰኛ ነበረ፣ ምንድን ነው? እኔ ለምሳሌ ፍትሃዊ ነበረ ለማለት ምን እላለሁ? عادل የነበረው አይደለ? ግን كان ስለገባች كان الحاكم عادل አለ። ምንድን ነው የምለው? كان الحاكم عادلا አይደለ? كان الحاكم عادلا ስድስተኛው ማለት ነው። كان ስለገባች የማስገባው ሁለተኛው ላይ መንሱብ የሆነ መሆን አለበት። እሺ፣ ስድስተኛው እናንተ የራሳችሁን መስራት ትችላላችሁ። ይኸው كان الحاكم عادلا፣ ይኸው እንዴት ነው ያስገባሁት? አስገባ عادلا ብሎ ማለት ነው። መጽሐፉ ላይ የተለያየ ሰርቷል። እናንተ የመጽሐፉ እንዳይገናኝ ጭራሽ፣ ምክንያቱም የ dash ሙላ ስለሆነ የራሳችሁን አስገቡ። ያው ስድስተኛው ጥያቄ ስምንት አለው። አንዱን ሰርቼዋለሁ፣ የተቀረውን ሰባት እናንተ ትሰራላችሁ። እሺ፣ ስምንተኛው ጥያቄ ደረስን። عفوا ሰባተኛ። እሺ፣ أتمم ሙላ الجمل አረፍተ ነገሮችን الآتية የቀጣዮቹን بوضع በማስቀመጥ الاسم ስም በማስቀመጥ المحذوف የወደቀውን في المكان ቦታው ላይ الخالي ባዶ ቦታ ላይ واضبط آخره መጨረሻውን ደግሞ ሐረካውን አስቀምጥ بالشكل በሐረካ በማድረግ አስቀምጥ እያለ ነው። ስለዚህ ምን እንላለን? እሺ፣ ስድስተኛውን ብንሰራው أصبح dash سليما አለ። أصبح ለምሳሌ እኔ زيد ይኸው أصبح زيد سليما። እነዚህ አሁን أصبح የካንና እህቶቿ ስለሆኑ ስማቸው በምንድን ነው የሚሆነው ብለናል። ስማቸው ላይ ምንድን ነው? መርፉዕ ነው አይደለም የሚቀየረው ማለት ነው። የእነሱ ኸበራቸው ነው በመንሱብ የሚሆነው እንጂ ስማቸው ምንድን ነው? ረፍዕ ላይ ነው። ስለዚህ እዚህ dash ቦታ የምናስገባው ረፍዕ መሆን ስላለበት እኔ أصبح አነጋ زيد ዘይድ እኮ سليما ሰላም ሆኖ አነጋ አልኩኝ። ስድስተኛውን እናንተ የተቀረውን ስሩት። ሰባተኛ ከሰባተኛ ስድስተኛ ማለት ነው። ያው እሱ እየሰራው ምን ብሎ ነው እዚህ ጋር? أصبح المريض سليما በሽተኛው እኮ ሰላም ሆኖ ተሽሎት አነጋ ብሎ ሰጠ። እናንተም የራሳችሁን አስገቡ። Dash ሙላ ነው። የራሳችሁን ከመጽሐፉ ጋር የማይገናኝ አስገቡ ኢንሻአላህ ትክክል የሆነ ማለት ነው። እሺ፣ ስምንተኛው ጥያቄ ምን ይላል? كون ስራ፣ كون ስራ ثماني ስምንት جمل ثماني جمل ስምንት አረፍተ ነገሮች تشتمل በውስጧ የያዘች كل اثنتين ሁለት منها على المضارع ሙዳሪዕ የያዘ من كان وصار وأصبح وبات على الترتيب በቅደም ተከተል። አሁን ምንድን ያላችሁ? كون ثماني جمل ስምንት አረፍተ ነገር ስራ تشتمل በውስጧ የያዘች ማለት ነው። ሁለት አረፍተ ነገር በውስጡ የያዘ على المضارع ሙዳሪዕ የማን? የካነና የሷረ أصبح بات። ስንት ነው የሰጠን? አራት አይደለ? كان صار أصبح بات። አሁን ምን አላችሁ? የካነ ሙዳሪዑ ማን ነው? يكون አይደለ? እንደ ምሳሌ። ስለዚህ ሁለት አረፍተ ነገር በምን ትሰራላችሁ? በ يكون። የሷረ ደግሞ ሙዳሪዑን ትፈልጉና ምን ትፈልጋላችሁ? ስንት ትሰራላችሁ? ሁለት። أصبح እንደዛው፣ بات ስ እንደዛው። ሙዳሪዓቸውን በሙዳሪዓቸው ሁለት ሁለት አረፍተ ነገር ትሰራላችሁ። በአጠቃላይ ስንት ይሆናል? ስምንት ይሆናል ማለት ነው አይደለ? ስለዚህ يكون ለምሳሌ በ يكون ቅድም መጀመሪያም ሰርቼላችኋለሁ። يكون زيد قائما ብለን يكون የካነን እንየው ኢንሻአላህ። ሌላውን ራሳችሁ ትሰራላችሁ። ስምንተኛው ምን ይላል? ያው በ يكون የተሰሩት ሁለት አሉ እዚህ ጋር። ምን አለ? قد يكون الظلم بابا للعدل አለ።
قد يكون ሊሆን ይችላል አላየው يكون الظلم ይኸው الظلم ይሄ ስሟ ነው አይደለም? ረፍዑ ነው መጣ። بابا አላያችሁ? ይሄ ምን ሆና ነው? ኸበሯ ነው፣ መንሱብ ሆነ። قد يكون الظلم በደል እኮ ሊሆን ይችላል። بابا በር للعدل ለፍትህ፣ ምክንያቱም ሲዞለም ዳኛ ሲቀርብ ፍትህ ይመጣል፣ ሌላም ነገር ሊመጣ ይችላል። ስለዚህ ብቻ ዋናው ነገር ምንድን ነው? يكون ልክ እንደ ማን ሰርታ መጣች? እንደ كان ሰርታ መጣች። ሌሎችንም ሰርቷቸዋል። እናንተ ግን ምን ታደርጋላችሁ? በራሳችሁ ትሰራላችሁ። ጥያቄው ያው ግልጽ ነው። እሺ፣ ወደ ቀጣይ ምሳሌ ስንሄድ ማለት ጥያቄ ዘጠነኛው ጥያቄ تمرين في الإنشاء ይላል። እንግዲህ አረፍተ ነገሮችና ጽሁፎችን መጻፍ የሚያለማምድን ጥያቄ ነው። ይሄ አምስት ጥያቄዎች አሉት በውስጡ። እሺ፣ አንደኛው ምን ይላል? كون ስራ خمس جمل አምስት አረፍተ ነገር في وصف እየገለጽክ الجو የአየር ጸባዩን እየገለጽክ አምስት አረፍተ ነገር ስራ። بحيث تبتدئ እየጀመርክ كل جملة እያንዳንዷን منها بكان በ كان እየጀመርክ የአየር ጸባዩን ምን በለው እያለህ ነው? ግለጸው። በ كان እየጀመርክ የአየር ጸባዩን ግለጸው። አምስት አረፍተ ነገር ስራ። ለምሳሌ አንድ ብሰራላችሁ كان الجو حارا አልኩኝ። كان الجو حارا አየር ጸባይ እኮ በጣም ሞቃታማ ነበር፣ ያቃጥል ነበር አልኩኝ። እናንተ ሌላ ትጨምራላችሁ። ሁለተኛውን እስከ አምስት ያለውን አንዳንድ ስራና መጽሐፍ የሰራውን እናየዋለን። እናንተ ደግሞ ትሰራላችሁ በራሳችሁ። የአንዳንድ አረፍተ ነገር ስራ አምስት አይደል ስራ ያለው፣ እናንተ አራት አራት ጨምራላችሁ። ሁለተኛው كون ስራ خمس جمل አምስት አረፍተ ነገር في وصف እየገለጽክ الماء ውሃን እየገለጽከው بحيث تبتدئ እየጀመርክ كل جملة منها እያንዳንዷን አረፍተ ነገር بأصبح በ أصبح ገባችሁ አይደለም? እሺ፣ ምሳሌ ምን ትላላችሁ? أصبح በ أصبح እየጀመራችሁ ስለማን አውሩ ነው ያለን? ስለ ውሃ። ስለዚህ ምን ያለው? أصبح الماء باردا፣ أصبح الماء باردا፣ ውሃው እኮ ቀዝቃዛ ሆኖ አነጋ። እሺ፣ ይሄ በ أصبح ነው አንደኛው ጥያቄ። ሁለተኛው፣ ሶስተኛ ደግሞ እንስራው። كون ስራ خمس جمل አምስት አረፍተ ነገሮችን في وصف እየገለጽክ الكتاب መጽሐፍን بحيث تبتدئ እየጀመርክ كل جملة منها እያንዳንዷን بليس በ ليس በ ليس ጀምረህ አምስት አረፍተ ነገር ስራ ስለ ኪታብ እያወራህ ማለት ነው። አንድ ልስራ ነው ኢንሻአላህ። ليس الكتاب جيدا አልኩ። ለምሳሌ ليس الكتاب جيدا፣ الكتاب جيد ነበር ምለው፣ ليس ግን ስላለች ምን ያለው? ليس الكتاب جيدا መጽሐፉ ጥሩ አይደለም አልኩኝ። አይደለም በ ليس ጀምሬ ስለ መጽሐፍ አወራሁ ማለት ነው። እሺ፣ አራተኛው ጥያቄ ምን ይላል? كون ስራ خمس جمل في وصف الكسلان አምስት አረፍተ ነገር ስለ كسلان ሰነፍ ሰው እየገለጽክ بحيث تبتدئ كل جملة منها አረፍተ ነገሮች ሁሉ መጀመር አለባቸው بظل በ ظل መጀመር አለባቸው ሁሉም። ምናለው ለምሳሌ ظل الكسلان نائما፣ ظل الكسلان በ ضمة ነው نائما፣ ظل الكسلان نائما ሰነፉ እኮ ተኝቶ ዋለ አይደለም? ሰነፉ ተኝቶ ዋለ። ظل الكسلان نائما። አምስተኛው አረፍተ ነገር ጥያቄ አፎን የዘጠነኛው አምስተኛ ማለት ነው። كون خمس جمل አምስት አረፍተ ነገር ስራ في وصف العامل ሰራተኛን እየገለጽክ بحيث تبتدئ كل جملة منها እያንዳንዱ አረፍተ ነገር ያው መጀመር አለበት بأمسى ማለት ነው። እንላለሁ እኔ أمسى العامل متعبا العامل ያው የመጨረሻዎቹን ሐረካ አድርጌባቸዋለሁ። أمسى العامل ሰራተኛው እኮ ከሰዓት ላይ ሆነ متعبا ደካማ ሆነ፣ ደከመው ማለት ነው። ስለዚህ አንዳንድ አረፍተ ነገር ሰርቻለሁ። እሱ አምስት አምስት ስሩ ነው ያለው። እናንተ ምን ታደርጋላችሁ? አምስት አምስት ትሰራላችሁ ማለት ነው። ኢንሻአላህ አምስት አምስት ትሰራላችሁ። እኔ አንዳንዱ የሰራሁትን እናንተ አራት አራት ትጨምራላችሁ ማለት ነው ኢንሻአላህ። እሺ፣ የዘጠነኛው ጥያቄ እዚህ አለ ኢንሻአላህ። ዘጠነኛው ምን አለ? የሰጠን ስንት ጥያቄ ነው የነበረው? የዘጠነኛው አምስት ጥያቄ አልነበረ? ይኸው አምስት ጥያቄ አምጥቷል። አምስት ጥያቄ ይኸው እዚህ ጋር في የመጀመሪያው አየር ጸባይ እየገለጻችሁ በ كان ብሏል። ይኸው እዚህ ሰርቶታል። አምስት አረፍተ ነገር ይኸው كان الجو ለምሳሌ የመጀመሪያው باردا ብሎ አስቀምጧል። ከዛ ቀጥሎ ምን አለ? في وصف الماء ውሃን እየገለጽክ ደግሞ በ أصبح ያው أصبح الماء باردا አለ። ከዛ ደግሞ እዚህ وصف الكتاب ስለ መጽሐፍ በ ليس ተጠቅሞ የሚለውን ደግሞ ይኸው እዚህ ጋር ليس الكتاب كبيرا ምናምን እያለ የመጀመሪያውን፣ كسلان ን እየገለጸ ደግሞ በ ظل ተጠቅሞ ظل الكسلان متأخرا አለ። ከዛ ደግሞ وصف العامل بأمسى ሰራተኛ عامل የሚለውን በ أمسى ደግሞ ግለጽ የተባለውን ምን አረገ? أمسى العامل متعبا ብሎ ከዛ በኋላ የተለያዩ አረፍተ ነገሮችን ሰጠ ማለት ነው ኢንሻአላህ። ስለዚህ እንደምታዩት እየተጠቀማችሁ አረፍተ ነገር ትሰራላችሁ። ظل ካላችሁ ظل ፊት ለፊት እያስገባችሁ፣ كان ከሆነ كان እየሰራችሁ አንዳንድ ሰርቼላችኋለሁ። እናንተ የተቀረውን ትሰራላችሁ ማለት ነው። አራት አራት ትጨምራላችሁ። ኢንሻአላህ ቀላል ነው። በዚሁ አረብኛም ትለምዳላችሁ። أمسى የሚለውን كان እህቶቿ የሚሰሩትን ስራ ትለምዳላችሁ። የቤት ስራ ስትሰሩ ጥቅም ብዙ አለው። መጽሐፍ ደብተር ኑሯችሁ ስትጽፉ አንደኛ ተማሪም እየሆናችሁ ነው። طالب العلم ትሆናላችሁ። በዛ ላይ ጽሁፋችሁ ይጠራል። ብዙ ጥቅም አለው። ደብተር ኑሮ መስራት ብዙ ጥቅም አለው። እሺ፣ 10ኛ تمرين في الإعراب አለ። እንደተለመደው መጨረሻ ላይ ኢዕራብ መለማመጃ ነው። እሺ፣ نموذج ይላል። ነሙዘጁ ምሳሌ አለ፣ ናሙና አለ። ከዛ በዛ መሰረት ጥያቄ ይሰጠናል ማለት ነው ኢንሻአላህ። نموذج ብሎ ያው አሊፍ ነው። ከዛ ነሙዘጁ ስር ስንት ጥያቄ አለ? አሊፍ عفوا አንድና ሁለት አለ። ሁለት ጥያቄ ነው ያለው። ከዛ ኢንሻአላህ እነሱን እንስራና ወደ ጥያቄው እንሰጣለን። አንደኛው ምን ይላል? صار العنب زبيبا። አሁን صار العنب ዒነቡ እኮ ዘቢብ ሆነ። ዒነብ ወይን አይደለ? ዘቢብ ደግሞ ያው ወይኑ ሲደርቅ ማለት ነው። እሺ፣ ዒነቡ ዘቢብ ሆነ ማለት ነው። صار ይኸው فعل ماضي ነው አለ። العنب ስ ምንድን ነው? اسم صار የ صار ምንዋ ነው? ስሟ ነው አይደለ? እንደዚህ አይደለም የምንለው? የ صار ስሟ ነው። مرفوع መርፉዕ ነው። ይኸው ዶማ አለው መጨረሻ ላይ መርፉዕ ነው። ቪዲዮ የምታዩ ያው ቀዩን ተከተሉ። زبيبا የሚለው زبيبا የሚለው ምንድን ነው? خبر صار የ صار ምንድን ነው? ኸበር ነው። منصوب መንሱብ ነው አለ። አያችሁ አይደለ? صار العنب زبيبا የሚለውን እንደዚህ አድርገን ኢዕራብ አድርግ ነው። እሺ፣ ሁለተኛው يبيت القطار سائرا። አሁን بات የሚለው ትዝ የሚላችሁ ከሆነ የ كان እህት ነው አይደለ? ሙዳሪዑም ይሰራል ብለን አልነበረ? የ بات ሙዳሪዕ يبيت ነው። ስለዚህ يبيت ም ራሱ እንደዛው ይሰራል ማለት ነው። يبيت القطار سائرا፣ قطار ማለት ባቡር ነው። سائرا እየተጓዘ ማለት ነው። يبيت ማለት ያድራል። ባቡር እየተጓዘ ያድራል አለ አረፍተ ነገሩ። ስለዚህ ኢዕራብ ሲያደርጉ ምን አለ? يبيت فعل مضارع مرفوع አይደለም? ያው يبيت የሚለው فعل مضارع አይደለም፣ መርፉዕ ነው። መጨረሻ ላይ ዶማ አለው፣ መርፉዕ ነው። እሺ፣ القطار ያው القطار የሚለውን ደግሞ ምን አለ? اسم يبيت አይደል? የ يبيت ምንድን ነው? ስሟ ነው። مرفوع መርፉዕ ነው። መጨረሻ ላይ ምን አለው? ዶማ አለው። سائرا ስ خبر يبيت የ يبيت ምንድን ነው? ኸበር ነው። منصوب መንሱብ ነው ይላል። እንደዚህ ነው ኢዕራብ የምታደርጉት ሁሌ። እሺ፣ ከዛ ምን አደረገ? የቤት ስራ ሰጠ። ባ ኢዕራብ አድርግ ብሎ ስንት ሰጠን? አንድ፣ ሁለት፣ ሶስት፣ አራት ሰጠን። እነዚህን ሁሉ ኢዕራብ አድርጉ። የሰጧችሁን የቤት ስራ ስሩ። ጥያቄ ካላችሁ ያው ቴሌግራም ላይ አለ፣ በዛ መጠየቅ ትችላላችሁ። Group ላይ ወይ በግልም ቴሌግራም መጠየቅ ትችላላችሁ። ስትሰሩ ምናምን ያስቸግራችሁ ካለ እንዳልኳችሁ ግዴታ ነው። ይሄን እንደ ኮርስ ቆጥራችሁ፣ እንደ ትምህርት ቆጥራችሁት እየተከታተላችሁ የቤት ስራውን እየሰራችሁ እንትን ማለት አለባችሁ። ለማረም ያው መድረሳ በአካል ካልሆነ አይመችም። ስለዚህ ራሳችሁን በራሳችሁ እያረማችሁ እየተከታተላችሁ ነው፣ ለውጥ ታያላችሁ። ካልሆነ የአስተማሪው ብቻ መናገር፣ ማስተማር፣ መልፋት ብቻውን ትርጉም የለውም። ተማሪው እንትን ካላለ ኢንሻአላህ እዚህ እናቆመዋለን። የቀጣይ 15ኛ ደርሳችን የሚሆነው፣ 15ኛ ደርስ የሚሆነው ስለ إن وأخواتها ነው። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።